ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ በያላችሁበት ሰላማችሁ ብዝት ይበልላችሁ። እስኪ አሁን ደግሞ አዳዲስ መረጃዎችን ይዘን መተናል። በተለይም የዕለት ተዕለት ግንኙነታችንን በተመለከተ በአሁኑ ሰዓት የሚወጡ ህጎች አሉ። እነዚህ ህጎች ምን ምን ይዘው መጡ የምንመለከታቸው ይሆናል። የመጀመሪያው ከህዳር 18 2004 ዓ.ም ጀምሮ የተያዙ ይዞታዎች በሙሉ ግንባታቸው ፈርሰው መሬቱ ወደ መንግስት እንዲገባ ሊደረግ ነው። ይህ የመጀመሪያው ነው። ሁለተኛው ደግሞ አዲስ የዳኝነት ክፍያ ተጀምሯል። በፍርድ ቤት ክርክር በምታደርጉበት ጊዜ አስቀድማችሁ ልታውቋቸው የሚገቡ በርካታ ጉዳዮች አሉ። ከነዚህ መካከል አንዱ እንግዲህ የዳኝነት ክፍያ በእጥፍ በ3 እጥፍ ጨምሮ መጥቷል። ይህንንም እንመለከተዋለን። ሌላው ደግሞ የአዲስ አበባ ባቡር ትራንስፖርት የታሪፍ ጭማሪ አድርጓል። እነዚህን ሶስት ጉዳዮች እናነሳለን። እነዚህን በዝርዝር እናቅርብላችሁ፣ አብራችሁን ሆኖ። በቀዳሚነት የምንመለከተው በመላው አገሪቱ የቦታ ምዝገባ ሊደረግ ነው። በኢትዮጵያ ያሉ የከተማ መሬቶች ሁሉ በሊዝ ስሪት ውስጥ እንዲገቡ ሊደረግ ነው። ይህ የሚሆነው እንግዲህ ከህዳር 18 2004 ዓ.ም ጀምሮ የተያዙ ይዞታዎች በሙሉ ፈርሰው በሊዝ ስሪት ውስጥ እንዲገቡና ፍቃድ ያላገኙ መሬቶችና ግንባታዎች ሁሉ ፈርሰው መሬቱ ለመንግስት ገቢ ይደረጋል ተብሏል። በተለይም ይህንን ጉዳይ የባለድርሻ አካላት ሲወያዩበት ቆይተዋል። ይህንን ተከትሎ እንግዲህ አዲስ በወጣው የሊዝ አዋጅ ላይ የከተማ መሬትን በሊዝ ስለመያዝ ተሻሽሎ በቀረበው ረቂቅ አዋጅ ላይ ማለት ነው እንደቀረበው ከሆነ በ3 ዓመት ውስጥ ሙሉ በሙሉ በሊዝ የመሬት ስሪት ውስጥ መካተት እንዳለባቸው ተወስኗል። እንግዲህ ያለ ፍቃድ የተያዙም ሆነ ፍቃድ ያላገኙ መሬቶች ላይ የተሰሩ ግንባታዎች ሁሉ ፈርሰው መሬቱን መንግስት እንደሚወስደው ተገልጿል። ይህም የሚሆነው እንግዲህ በተለይም ከህዳር 18 ቀን 2004 ዓ.ም ጀምሮ የተያዙ ይዞታዎች በሙሉ ነው ማለት ነው። ይህም ማለት እንግዲህ ሰነድ አልባ ተብለው የሚጠሩ በዚህ ሰዓት ማለት ነው። ሰነድ አልባዎችም ሆነው ነገር ግን ከህዳር 18 2004 ዓ.ም ጀምሮ የተያዙ ይዞታዎችን በሙሉ ነው የሚያጠቃልለው። ይህም የሚሆነው ደግሞ በኢትዮጵያ ባሉ ከተማዎች በሙሉ ማለት ነው። ስለዚህ ከህዳር 18 ቀን 2004 ዓ.ም ጀምሮ የተያዙ ይዞታዎች በሙሉ ግንባታቸው ፈርሶ ቦታው ወደ መንግስት ይካተታል ማለት ነው። ሌላው ከዚሁ ጋር በተያያዘ የዳኝነት ክፍያ ተጀምሯል። ማናችሁም ወደ ፍርድ ቤት ስትሄዱ አስቀድማችሁ ልታውቁት የሚገባ ጉዳይ ነው። ምክንያቱም በትንሹ በ2ና በ3 እጥፍ ጭማሪ ስለተደረገ ማለት ነው። ክፍያው እንግዲህ ወደ ፍርድ ቤት የሚሄድ ሁሉ አስቀድሞ ማወቅ እንዳለበት ተገልጿል። እስከ 20 ሺህ ብር ላለ ክርክር 10% እንዲሆን ተደርጓል። በትንሹ ነው ይህንን ያነሳ ነው። ከዚህ ባሻገር እንግዲህ የዳኝነት ክፍያው በፊት የነበረው ለ100 ሺህ ብር ግምት ክርክር 3350 ብር ነበረ የሚከፈለው የዳኝነት ክፍያ። አሁን ግን ይህ 3350 ብር የሚከፈለው ወደ 6000 ብር ከፍ ብሏል። በፊት እስከ 200 ሺህ ብር ለነበረ ግምት ክርክር 4850 ብር ይከፈል የነበረው የዳኝነት ክፍያ በአሁኑ ሰዓት እንግዲህ ወደ 10 ሺህ ብር ከፍ ብሏል። በፊት እስከ 400 ሺህ ብር የነበረ ክርክር የሚከፈለው የዳኝነት ክፍያ 5850 ብር ነበር። አሁን ግን 14700 ብር ከፍ ብሏል ማለት ነው። ይህ ክፍያ እንግዲህ በ3 እጥፍ ነው ከፍ ያለው። ምክንያቱም 5850 የነበረው በቀጥታ ወደ 14700 ብር ነው ከፍ ያለው። ይህንን ስንመለከት በ3 እጥፍ ከፍ እንዳለ ያሳየናል። ከዚህ ቀደም እስከ 500 ሺህ ብር ለሚደርስ ክርክር የምንከፍለው የነበረው የዳኝነት ክፍያ 7850 ብር ነበረ። በአሁኑ ሰዓት ግን ይህ ወደ 23,500 ብር ከፍ ብሏል ማለት ነው። ይህ ብቻ አይደለም። በፊት እስከ 1 ሚሊዮን ብር ግምት ላለው ክፍያ የምንከፍለው የነበረው 12,850 የነበረው ክፍያ በአሁኑ ሰዓት ወደ 42,000 ብር ከፍ ብሏል ማለት ነው። ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንግዲህ ይህንን ስንመለከት በተለይም የቦታውም ይባልም እንደዚሁም ደግሞ ከሕግ ጋር ተያይዞ የተነሳው ጥያቄ የሚከፈለው የዳኝነት ክፍያ በእጥፍ እየጨመረ የመጣበት ሁኔታ አለ። ከዚህ ባሻገር በእጥፍ የጨመረው ይህ ብቻ አይደለም። የአዲስ አበባ ባቡር ትራንስፖርት የታሪፍ ጭማሪ አድርጓል። የትራንስፖርት ጭማሪው በእጥፍ ሲሆን ከ10 ብር ወደ 20 ብር ነው በቀጥታ ከፍ ያለው። ይህም 10 ብር ይከፈል የነበረው የጉዞ ክፍያ ወይም ደግሞ ታሪፍ በአሁኑ ሰዓት ወደ 20 ብር ከፍ ብሏል ማለት ነው። ጭማሪ አሳይቷል። ይህም ተግባራዊ የሚደረገው ከታህሳስ 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንደሚደረግ ተገልጿል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ስለተከታተላችሁ አብራችሁን ስለሆናችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። መልካም ጊዜ በያላችሁበት።